ሰሞንኛ መነጋገሪያ የሆኑትን ጉዳዮች አውርተን ሳንጨርስ ሌላ ጉድ የሚያሰኝ ወሬ ልንነግራችሁ ነው። መረጃው ከወደ ሐረር ከተማ የተሰማ ነው። የቤት ሰራተኛዋ ሕፃኑን ፍሪጅ ውስጥ ጨምረው መገኘቱን የተለያዩ የመረጃ ምንጮቻችን ይጠቁማሉ። ጉድ ከማለት የሚያቦዝነን ነገር አልጠፋምና ጉድ እያልን እንጓዝ። ተከተሉን። የሚገርመው ነገር ሕፃኑ በሕይወት መገኘቱ ነው። ትረፍ ያላት ናፍ ሲባል የለ እንዲህ ነው እንግዲህ። ነገሩን ለምን ዘርዘር አድርገን አንነግራችሁም? በሐረሪ ክልል ሐረር ከተማ ቀበሌ 5 ቡዳ በር ተብሎ በሚጠራው አካባቢ በቤት ሰራተኝነት ተቀጥራ ስትሰራ የነበረች አንዲት ሴት በሞግዚትነት የምታስተዳድረውን የ11 ወር ሕፃን በፍሪጅ ውስጥ ከታው መገኘቱን የሐረሪ ክልል ፖሊስ ኮሚሽን የሴቶችና ሕፃናት መምሪያ አስተባባሪ ኮማንደር አበበች ሸዋረገድ አስታውቋል። ሕፃኑ በፍሪጅ ውስጥ እንደተዘጋበት የታወቀው የሕፃኑ አክስት ወደ ቤት ስትገባ ሕፃኑ የታለ ብላ ሰራተኛዋን ስትጠይቅ ሻወር ቤት ነው ብላ ትመልሳለች። አክስት ተጠራጥራ ሻወር ቤት ገብታ ስትመለከትም ልታገኘው አልቻለችም። መጨረሻም አክስት የታፈነ ድምፅ ትሰማለች። ፍሪጅ ስትከፍትም ሕፃኑ በቲማቲም ማስቀመጫ ፕላስቲክ ውስጥ ተቀምጦ ፍሪጅ ውስጥ ተዘግቶበት እንደተገኘ ኮማንደር አበበች ምርመራ ያመላክታል ይላሉ። ኃላፊዋ እንደገለጹት የሕፃኑ እናትና አባት ወደ ስራ በሄዱበት ወቅት አሳዳጊዋ ሰራተኛ ሕፃኑ ሁልጊዜ ፍሪጅ እየከፈተ በማስቸገሩ ለማስፈራራት ብላ ፍሪጅ ውስጥ ከታው እንደነበረም በወቅቱ ለደረሰችው የሕፃኑ አክስት ለምን እንዲህ እንዳደረገች ስትጠይቃት መናገሯን ገልጸዋል። በአሁኑ ወቅት ተከሳሽ በቁጥጥር ስር ውላ ምርመራ እየተጣራባት እንደምትገኝና ሕፃኑ በሙሉ ጤንነት ላይ እንደሚገኝም ታውቋል። ቤተሰብ ሕፃኑ ለ2 ሰዓታት ውስጥ በፍሪጅ ውስጥ ተቀምጦ እንደነበርም ግምታቸውን ይናገራሉ በማለት ኮማንደር አበበች አክለው ገልጸዋል። አስቡት፣ የፍሪጅን ያህል ቀዝቃዛ ቁስ ገና በዕድሜ ያልጎለበተ በጉልበቱ ያልፈረጠመ ሕፃን ለ2 ሰዓታት ውስጥ ተዘግቶበት በሕይወት መገኘቱ ይህን ምን ይሉታል? ጭካኔ። ይህን መረጃ ያደረሰን የሐረሪ ክልል ፖሊስ መምሪያ ነው። ሌላ አስገራሚና ጉድ የሚያሰኝ መረጃን ጠቁማችሁ በአዲስ አበባ ከተማ ቦሌ አራብሳ ተብሎ በሚጠራው መንደር ውስጥ ካሉ የጋራ መኖሪያ ቤቶች መካከል በህንፃ 151 የቤት ሰራተኛዋ ታዳጊ ህፃናትን በጭካኔ በመግደሏ እጅጉን ስንገርምና ስናዝን ሰንብተናል። ይሄኛው ደግሞ ሌላ ግሩም ድንቅ አስለቃሽና አሳዛኝ መረጃ ነው። ምን ይሆን ማለታቸው የማይቀር ነው። ጨቅላ ህፃን ልጇን በጭካኔ አንቃ የገደለችው ተከሳሽ በጽኑ እስራት እንድትቀጣ ተወሰነ ይለናል የአቃቢ ሕግ መረጃ። የ5 ቀን ዕድሜ ያለው ጨቅላ ህፃን ልጇን በሻሽ አንገቱን በማነቅ ሕይወቱ እንዲያልፍ ያደረገችው ተከሳሽ በጽኑ እስራት እንድትቀጣ ተወስኖባታል በማለት ያክላል መረጃው። በርካታ ዘግናኝ መረጃዎችን በተለያየ አጋጣሚ ሰምተን ይሆናል። ከዚህ ጭካኔ የሚበልጥ ግን የሚገኝ ነገር ያለ አይመስለኝም። የወለደ አንጀት እንዴት ቢጨክን ይሆን ይህንን ያደረገችው? በእርግጥ ለእያንዳንዱ ጥፋት ከጀርባው ማንም የማያውቀው የገዘፈ መነሻ ምክንያት ይኖራል። በማንም የመፍረድ አቅሙ ባይኖረንም እናት ምን ያህል የበዙ ምክንያቶች ቢኖሯትም በልጇ የመጨከን አንጀት እንደሌላት የማይካድ ሐቅ ነው። እችኛዋ እናት ይህንን እንዴት ልታደርገው ቻለች? መልሱ ከፈጣሪ ዘንድ ነው። የአቃቢ ሕግ ክስ መዝገብ እንደሚያስረዳው ከሆነ ተከሳሽ ወይዘሪት ሰብሪያ ወይንም በሌላ ስሟ ፋይዛ በድሩ ሽፋ ትባላለች። ታዲያ ከመስከረም 10 እስከ 11 ድረስ 2014 ዓ.ም ባለውና ወንጀሉ የተፈጸመበት ሰዓት በውል በማይታወቅበት ጊዜ በወንጀል ሕጉ አንቀጽ 540 ስር የተመለከተውን ተላልፋ ኮልፌ ቀራኒዮ ክፍለ ከተማ ወረዳ 4 ልዩ ቦታው ዓለም ባንክ አካባቢ ጓደኛዋ ተከራይታ በምትኖርበት ቤት ውስጥ የጓደኛዋን ወደ ስራ መሄድ ተጠቅማ የአብራኳ ክፋይ በሆነው ልጇ ላይ የጭካኔዋን ጥግ አሳይታለች ይላል መረጃው። በክስ መዝገቡ ላይ በዝርዝር እንደተብራራው ተከሳሽ በጾታ ወንድ የሆነውንና የ5 ቀን ዕድሜ ያለውን ጨቅላ ሕፃን ጭካኔ በተሞላበት ሁኔታ በሻሽ አንገቱን አንቃ ሕይወቱ እንዲያልፍ ካደረገች በኋላ በብርድ ልብስ በፍራሽ ጠቅልላ በማስቀመጥ ቤቱን ዘግታ ከአካባቢው ብትሰወርም በተደረገባት ክትትል በቁጥጥር ስር ውላ የወንጀል ምርመራ ተደርጎባት ወንጀሉን ስለመፈጸሟ ተረጋግጦ በግለሰቧ ላይ ክስ ተመስርቶባታል ይላል የአቃቢ ሕጉ መረጃ። በኢፌዴሪ ፍትህ ሚኒስቴር በሴቶችና ሕፃናት ላይ የሚፈጸሙ ወንጀሎች አቃቢ ሕግ ዳይሬክቶሬት አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በተከሳሽ ላይ በመሰረተው ክስም ፍርድ ቤት ቀርባ ክርክር ሲካሄድ የቆየ ሲሆን ፍርድ ቤቱም የግራ ቀኙን ክርክር ካዳመጠ በኋላ በተከሳሽ ላይ የጥፋተኝነት ፍርድም ሰጥቷል። በዚሁም መሰረት ሐምሌ 14 ቀን 2014 ዓ.ም በዋለው ችሎት ተከሳሽ በ8 ዓመት ከ5 ወር ጽኑ እስራት እንድትቀጣ ፍርድ ቤቱ ውሳኔ ሰጥቷል ይለናል የአቃቤ ሕጉ መረጃ። ፈጣሪ እንዲህ አይነት ዜናዎችን ከምንሰማበት ጊዜ ይሰውረን፣ የሁላችንም ጸሎት ነው። እዮሃ ሚዲያ የተለያዩ ወቅታዊ ጉዳዮችን በማድረስ ተመራጭ ቻናል ነው። ከኛ ጋር ቆይታችሁን ስለምታደርጉ ከልብ የመነጨ ምስጋናችንን እናቀርባለን። በቸር ያገናኘን።